ሰላም ጤና ይስጥልን ውድ ያለ ሀበሻ ተመልካቾቻችን፣ እንደተለምዶ ይዤላችሁ የማቀርበው መረጃ ዛሬ የአረቡ ዓለምና በተለይ በተለይ ግብፅና ሱዳን ስለ ኢትዮጵያና ስለ ኢትዮጵያ ህዳሴ ግድብ ምን አሉ፣ ወዴት ጉዳዩ ወዴት ደረሰልን የሚለውን ዝርዝር መረጃ ይዤላችሁ ቀርቤያለሁ። ግብፅና ሱዳን የኢትዮጵያ ህዳሴ ግድብ አጀንዳ ከአፍሪካ ህብረት አውጥተው ወደ ዓለም አቀፍና ወደ ተባበሩት መንግስታት ማዘዋወር ይችሉ ይሁን? ማሳካትስ ይችሉ ይሁን? ከተሳካስ ወዴት ነው ነገሩ የሚያመራው? የኢትዮጵያስ ምላሽ ምንድን ነው የሚሆነው? ምላሹን በዚህ መረጃ ይዤላችሁ የማቀርበው ይሆናል። አብራችሁን ቆዩ።
أهلا بكم. اقترحت إثيوبيا عقد اجتماع للاتحاد الإفريقي لإنهاء الجمود بشأن محادثات سد النهضة التي وصلت إلى طريق مسدود بين الأطراف الثلاثة أديس
ኢትዮጵያ አዲስ አማራጭ አምጥታለች። ከዚህ በፊት ሐምዶክ የጠቅላይ ሚኒስትሮች የኢትዮጵያ፣ የሱዳንና የግብፅ ሶስቱም ካርቱም ውስጥ እንዲሰበሰቡ ጠይቃ ነበር። ነገር ግን ኢትዮጵያ እምቢ በማለት እኛ ከዚህ በኋላ ብንሰበሰብ በአፍሪካ ህብረት ስር ነው እንጂ ሱዳን ብንሄድ ምንም አይነት ፋይዳ አናመጣም፣ ምንም አንፈይድም፣ ምንም አይነት አማራጭም አናመጣም። ነገር ግን በአፍሪካ ህብረት እንደጀመርነው ቢያንስ ቢያንስ ማሻሻልና ከእንደገናም ለመፍትሄ መድረስ እንችላለን በአፍሪካ ህብረት ስር ከሆነ።
والقاهرة والخرطوم. وقالت الخارجية الإثيوبية في بيان إن الطريق إلى الأمام في مفاوضات سد النهضة هو أن تطلب من الرئيس الكونغولي فيليكس تشيسيكيدي
መፍትሄ ማምጣት ከፈለግን፣ ወደ መፍትሄው መድረስ ከፈለግን፣ የኢትዮጵያ ውጭ ጉዳይ ሚኒስትር እንደገለጸው በኮንጎ ፕሬዝዳንት አማካኝነት ለሱ ጥሪ አቅርበን ከእንደገና ለአንዴና ለመጨረሻ በሱ ፊት እነሱ ባሉበት ተሰብስበን ቢያንስ ወደ ድርድርና ቢያንስ ወደ መፍትሄ መድረስ እንችላለን። ነገር ግን ከአፍሪካ ህብረት ከወጣ ምንም አይነት መፍትሄና ምንም አይነት ለውጥ የማናመጣ ነው የሚሆነው።
الدعوة إلى اجتماع لإنهاء الجمود بشأن مفاوضات السد. هذا وكانت أديس أبابا قد اتهمت في رسالة إلى مجلس الأمن الدولي مصر والسودان برفض تقديم تنازلات وخوض مفاوضات بدون حسن نية.
ከእንደገናም ኢትዮጵያ ለጸጥታው ምክር ቤት፣ ለዓለም ጸጥታው ምክር ቤት ክስ አቅርባ ነበር። ሱዳንና ግብፅ መደራደርን ቢፈልጉም ነገር ግን ለመስማማት አይፈልጉም። ይህ ክስን ተከትሎ አሁንም ግብፅና ሱዳን ከአፍሪካ ህብረት አንስተው ጉዳዩን ወደ ተባበሩት መንግስታትና ወደ አውሮፓ ህብረት እንዲዘዋወር ነው የሚፈልጉት። ኢትዮጵያ እምቢ በማለት የአፍሪካ ጉዳይ በአፍሪካ ውስጥ ነው የሚፈታውና ይህ የነሱ አማራጭ ውድቅ አድርገዋለች።
إلى استئناف المفاوضات الثلاثية واحترام العملية التفاوضية التي يقودها الاتحاد الإفريقي.
ከእንደገናም ለመፍትሄ ለመድረስ ከተፈለገ የአፍሪካን ህብረት አቋም፣ የአፍሪካን ህብረት ማደራደሪያ ማክበር መቻል አለባቸው ግብፅና ሱዳን። እነሱ ግን እምቢተኝነታቸው ገለልተኛ ሆነው የአፍሪካ ህብረት ከዚህ በፊት በሳውዝ አፍሪካ ነበረ፣ በደቡብ አፍሪካ ስር ነበር። እነሱ ምን አሉ? ለኢትዮጵያ ነው የምታግዘው። አሁንም የአፍሪካ ህብረት የኮንጎ፣ የ Democratic Republic of Congo አሁንም ወደ ኢትዮጵያ ነው የሚያዳላው በማለት ይህ ጉዳይ እንዲወጣላቸው ከአፍሪካ ህብረት ወጥቶ ወደ ዓለም መንግስታት፣ ወደ ዓለም ህግ መንግስታት እንዲዘዋወር ነው የፈለጉት። ነገር ግን አሁንም ኢትዮጵያ ይህንን ውድቅ አድርገዋለች። ከዚህ በኋላ መሰብሰብ ብንፈልግ በአፍሪካ ህብረት ስር ነው የሚሆነው።
بينما ترفض أديس أبابا الإقرار بفشل المفاوضات وتقول إن هناك تقدما ملموسا، كما ترفض القبول بمقترح السودان.
አዲስ አበባ እንደገለጹት ቢያንስ በአፍሪካ ህብረት ስር ስንደራደር የተወሰነ ለውጥ አምጥተናል። ነገር ግን ሱዳንና ግብፅ እምቢ በማለት ጉዳዩን ወደ ውጭ ፓርቲ ከአፍሪካ ህብረት ውጭ ጉዳዩ እንዲታይልን ነው የምንፈልገው በማለት አቋማቸውን አሳይተዋል። የኢትዮጵያ አቋም ደግሞ አሁንም ለመስማማትና ለመደራደር ከፈለጋችሁ አሁንም በአፍሪካ ህብረት ስር ነው የጀመርነው፣ በአፍሪካ ህብረት ስር ነው መጨረስ ያለብን።
تشكيل لجنة رباعية دولية.
فلماذا تراهن إثيوبيا على الاتحاد الإفريقي وترفض تشكيل لجنة رباعية دولية؟
ለምንድን ነው አረቦቹ RT ው የራሽያው እንደዘገበው ኢትዮጵያ ለምንድን ነው ጉዳዩ በአፍሪካ ህብረት ብቻ እንዲታይላት የምትፈልገውና የሱዳንና የግብፅ አማራጭ ወደ ውጭ ፓርቲዎች ማለትም ለአሜሪካ መንግስት፣ ለተባበሩት መንግስታት፣ ለአውሮፓ ህብረት ጉዳዩ እንዲታይላቸው የሚፈልጉት? ነገር ግን ኢትዮጵያ ለምንድን ነው እምቢ የምትለው? ይሄ አቋሟ ይሄን ለምንድን ነው እንደዚህ አይነት አቋም የያዘችው በአፍሪካ ህብረት ብቻ ጉዳዩ እንዲታይልን የምትለው? ጽሁፉ የሚለው ኢትዮጵያ تقترح اجتماعات للاتحاد الأفريقي والسودان يستبعد الخيار العسكري። ኢትዮጵያ አሁንም የምትለው እኛ በአፍሪካ ህብረት ስር ነው መደራደር እና መሰብሰብ ያለብን፣ ነገር ግን ሱዳን ደግሞ የጦር ኃይልን ምክንያት ሊሆን በጦር በኃይል መግባት አንፈልግም፣ ማለት ወደ ጦርነት መግባት አንፈልግም። ይህንን ጉዳይ በሰላም ነው መፍታት የምንፈልገው። ከእንደገና ጠቅላይ ሚኒስትራችን ዶክተር አብይ አህመድ ስለ ኢትዮጵያ ህዳሴ ግድብ እስካሁን ድረስ ድርድርና ወደ አንድ መፍትሄ ለመድረስ ውድቅ ያደረጉት ግብፅና ሱዳን ናቸው። ከእንደገናም ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሚሉት አሁንም ويقترح عند اتخاذ الاتحاد الأفريقي من أجل إنهاء جمود مفاوضات سد النهضة የሚሉት ወይንም ያሉት አሁንም ወደ አንድ እርምጃ ለመራመድና ወደ ስምምነት ለመድረስ ከፈለግን አሁንም በአፍሪካ ህብረት ስር ነው መደራደርና መነጋገር ያለብን። إذا تفاوضت الأطراف بحسن نية فإن النتائج في متناول أيدينا። እኛ ጥሩ ስሜት ይዘን ልባችን ለመፍትሄ መድረስ እንፈልጋለን ብለን ከወሰንን መፍትሄው እኛ እጅ ላይ ነው ያለው እንደገለጹት። ከእንደገና ኢትዮጵያ ما زالت تعتقد أن أفضل طريقة للمضي قدما في مواصلة المفاوضات الثلاثية في إحضار العملية التي يقودها الاتحاد الأفريقي للوصول إلى نتيجة مربحة للجانبين። ኢትዮጵያ አሁንም የምታምንበት አንድ መንገድ፣ ጥሩ መንገድ ወደፊት ሄደን በአፍሪካ ህብረት ስር ሆነን ብንደራደርና ብንሰበሰብ አሁንም የአፍሪካ ህብረት መፍትሄውን ማምጣት ይችላል ለሁሉም ለሶስቱም side። ነገር ግን የሱዳን መንግስት ጦርነት መፍትሄ አይደለም እያለ ነው ያለው። ይህንን የድንበር ጉዳይና የህዳሴ ግድብ ጉዳይ በጦርነት የሚፈታ አይነት አይደለም። ከዚህ በፊት እንደተገለጸው አዲስ አበባ ሁለተኛ ሙሌት ማድረጓን ገልጻለች። ግን የግብፅና የሱዳን ምላሽ ደግሞ ካይሮና القاهرة والخرطوم تتمسكان للتوصل لاتفاق يضمن حقوقهما وتشددان على ضرورة تشكيل رباعية دولية لحل أزمة السد። ካይሮና ግብፅ ባላቸው አቋም አሁንም ይዟል። ይህ አቋም የነሱን ድርሻ የሚይዝ ከእንደገና በአራትዮሽ ማለትም በአሜሪካ፣ በተባበሩት መንግስታትና በአውሮፓ ህብረት ስር እንድንሰበሰብ ነው የምንፈልገው የእኛን ድርሻ ለመያዝ።
معي أيضا من ستوكهولم رئيس المعهد الإثيوبي للدبلوماسية الشعبية بالسويد ياسين أحمد.
ያሲን አህመድ የኢትዮጵያ የ public ዲፕሎማሲ ተቋም ፕሬዚዳንት ነው። ስቶክሆልም ስዊድን ውስጥ የሚገኙ ያሲን አህመድ በኢትዮጵያ በኩል ነው ያለው።
بكما ضيفي الكريمين. لو أبدأ معك أستاذ ياسين، ما سبب هذا الإصرار الإثيوبي على الوساطة الإفريقية ورفض مقترح تشكيل لجنة رباعية أو ما يسمى بتدويل هذه الأزمة؟
ኢትዮጵያ አሁንም አቋሟ በአፍሪካ ህብረት ጉዳዩ እንዲታይ ነው እንጂ ወደ ሌላ አካል ጉዳዩ እንዲሄድ አትፈልግም። ይህ አቋም ለምንድን ነው የሚመስልህ?
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. شكرا على الاستضافة أستاذ كمال، أهلا وسهلا بحضرتك وضيفك الكريم المصري والسادة المشاهدين لقناة روسيا. أنا أعتقد يعني أثيوبيا هي تؤمن بالاتحاد الأفريقي، وأن الاتحاد الأفريقي هو الجهة المخولة للوساطة.
ሰላምታ ከጨረሰ በኋላ እኛ አሁንም የምናምነው በአፍሪካ ህብረት ስር ነው። ከእንደገናም የአፍሪካ ህብረት አማላጅነት መፍትሄ ብቸኛ ተቋም መፍትሄ ሊያመጣልን የሚችል ተቋም ብቸኛ ነው።
للوساطة الثلاثية. فبالتالي حتى لما كان هناك في محاولة تدويل القضية، عندما ذهبت مصر إلى المجلس الأمن، مجلس الأمن
ከእንደገናም ይህንን ፋይል ወይንም ይህንን አጀንዳ ከአፍሪካ ህብረት አንስታ ግብፅ ወደ የዓለም ጸጥታ ምክር ቤት አንስታ ነበር፣ ጥያቄ አድርጋ ነበር ከአፍሪካ ህብረት እጅ እንዲወጣ። ነገር ግን
أعاد الملف إلى الاتحاد الأفريقي لأن
ደስ የሚለው የዓለም አቀፍ ጸጥታ ምክር ቤት ይህንን አጀንዳ አንስቶ መልሶ ወደ አፍሪካ ህብረት የአፍሪካ ጉዳይ በአፍሪካ ነው መፈታት ያለበት ብሎ ግብጾችንና ሱዳኖችን አቋማቸውን ወይንም ጥያቄያቸውን ውድቅ አድርጎታል።
الاتحاد الأفريقي مؤسسة إقليمية، وهي تؤمن بأن المشاكل الأفريقية تحل من خلال الاتحاد الأفريقي. فأنا
ስለዚህ የዓለም አቀፍ ጸጥታ ምክር ቤት ለግብፅና ለሱዳን ምላሽ እንደሰጠው የአፍሪካ ጉዳይ የአፍሪካ ችግር በአፍሪካ ህብረት ስር ነው መፈታት ያለበት። ይህ ጉዳይ ወደኛ በጭራሽ መምጣት የለበትም።
الآن اليوم رسالة الرئيس رئيس الوزراء فخامة الرئيس أبي أحمد رئيس الوزراء الإثيوبي كانت واضحة ردا إلى لفخامة الرئيس عبد الله حمدوك أن هناك القمة الثلاثية لن تأتي بجديد، إنما
የጠቅላይ ሚኒስትራችን ዶክተር አብይ አህመድ ምላሽ በጣም ግልጽ ነበር። የሐምዶክን ደብዳቤ እምቢ በማለት አይሆንም በማለት የሐምዶክ ደብዳቤ ምን ነበር? ከዚህ በፊት ገልጬላችሁ እንደነበረ የሱዳን ጠቅላይ ሚኒስትር፣ የግብፅ ጠቅላይ ሚኒስትርና የእኛን ጠቅላይ ሚኒስትር ሄደው ካርቱም ለብቻቸው በዝግ ስብሰባ እንዲሰበሰቡ ነበር። ይህ ግን መፍትሄ አይደለም አሉ የእኛ ጠቅላይ ሚኒስትር ዶክተር አብይ አህመድ። መፍትሄ ምንድን ነው? አሁንም እናንተ ወደ መስማማትና ለአንድ መፍትሄ ለመድረስ ከፈለጋችሁ በአፍሪካ ህብረት ስር ነው፣ እኛ በሱ ነው የምንተማመነው። እሱንም ትንሽ ለውጥ አምጥተን ነበር። የእናንተ እምቢተኝነትና የእናንተ ገለልተኛ ሆናችሁ እኛን ግን በማጥቃት ምንም አይነት ለውጥ ሊያመጣ አይችልም። እስካሁን ድረስ ብዙ ጊዜ ተሰብስበናል፣ ብዙ ጊዜ ተደራድረናል። ነገር ግን ምንም አይነት መፍትሄ አላመጣንም። አሁንም በአፍሪካ ህብረት እንደጀመርነው በአፍሪካ ህብረት ነው መጨረስ አለብን፣ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደገለጹት።
لابد أن تكون قمة أفريقية، لأن القمة الأفريقية تعول عليها وتراهن عليها أثيوبيا، لأن حقيقة طالما هناك في يعني تعنت من الموقف المصري والسوداني.
ከግብፅና ከሱዳን ገለልተኛና ብቸኝነት አቋም ካላቸው እኛ መቼም ሶስታችን ተሰብስበን መቼም ወደ መፍትሄ አንገባም፣ ልንደርስም አንችልም። ነገር ግን በአፍሪካ ህብረት እኛ ሙሉ እምነት አለን እንደገለጹት።
فلن يكون هناك يعني أي جدوى لقمة ثلاثية، لأن ستكرر نفس المشاكل لكن القمة الأفريقية.
ስለዚህ ምንም አይነት መፍትሄ አይኖርም። ሶስታችሁ የሶስቱም ጠቅላይ ሚኒስትሮች የሶስቱም ሀገር ጠቅላይ ሚኒስትሮች ቢሰበሰቡ ምንም አይነት መፍትሄ ሊመጣ አይችልም። ነገር ግን በአፍሪካ ህብረት ስር ከሆነ ትንሽ መፍትሄ ልናገኝ እንችላለን።
ترى أثيوبيا أن الحل يكمن في القمة الأفريقية.
ስለዚህ ኢትዮጵያ የምታየው ብቸኛ መፍትሄ ሊያመጣ የሚችለው የአፍሪካ ህብረት ብቻ ነው።
لاستئناف المفاوضات مرة أخرى.
ወደ ዳግም ወደ ስብሰባ እንድንደራደር ከፈለጉ አሁንም በአፍሪካ ህብረት ስር ነው እንጂ ለብቻችን ሆነን ምንም አይነት መፍትሄ ልናመጣ አንችልም።
رأيك في ذلك أستاذ أشرف العشري؟ ضيفي يقول، وهذا رأي الجانب الإثيوبي، أن هناك تعنت مصري سوداني والحل يكمن ليس في تشكيل لجنة رباعية كما اقترح السودان، ولكن في قمة إفريقية الآن يقترحها الجانب الإثيوبي.
አሽራፍ የሚባለው የግብፅ ባለሙያ፣ የግብፅ ዜጋ ባለሙያ ነው። ኢትዮጵያ የምትለው አለ፣ ጥያቄው እንደሚከተለው ነው። ኢትዮጵያ ግብፅና ሱዳን ገለልተኛ ሆነው ከኢትዮጵያ ጋር ለመደራደርና ለመስማማት አልፈለጉም። ደግሞም ኢትዮጵያ የምትለው ጉዳዩ የአፍሪካ ነውና በአፍሪካ ህብረት ስር ነው ማለቅ ያለበትና ወደ ውጭ አካል እንዴት ጉዳዩ ወይም አጀንዳው እንዲሄድ አትፈልግም። ስለዚህ ግብፅና ሱዳን እምቢ አሉ ነው የምትለው ኢትዮጵያ። ስለዚህ ጉዳይ ማብራሪያ ስጠን እያለው ነው።
مساء الخير أستاذ كمال والضيف الكريم. بكل تأكيد الرهان أصبح لدى القاهرة وأيضا الخرطوم قناعة تلامس اليقين أن الرهان على الاتحاد الأفريقي أصبح ضربا من الوهم أو الأوهام.
ሰላምታ ካለ በኋላ ካይሮና ሱዳን ወይም ካይሮና ካርቱም አሁን በአሁኑ ሰዓት ተስፋ ቆርጧል። ከእንደገናም በአፍሪካ ህብረት ስር ጉዳዩ ይፈታል ለማለት በጣም ይከብዳል። እንደ ቅዠት ነው እያዩት ያሉት ግብፅና ሱዳን።
لأننا خضنا على مدار شبه عام كامل مفاوضات كان آخرها في كنشاسا، وقبل ذلك كانت هناك جنوب أفريقيا تولى رئاسة
አንድ ዓመት ሙሉ ሞላን እንዲህ ስንሰበሰብና ስንደራደር። የመጨረሻው ስብሰባ ደግሞ ክንሻሳ ውስጥ ነበር፣ ሁላችንም እንደምናውቀው። ከዛ ከክንሻሳ በፊት ደግሞ የአፍሪካ ህብረት ወደ ኮንጎ ከመዘዋወሩ በፊት በደቡብ አፍሪካ ስር ነበር። በእነሱንም በሱም ስር ሆነው ምንም አይነት መፍትሄ ሊያመጣ አልቻለም።
الاتحاد الافريقي، لكننا لم نصل إلى نتيجة بسبب التعنت والمراوغه والتسويف وسياسة ما يعرف بمفاوضات الباب الدوار التي تتبعها اثيوبيا على مدار
ለምንድን ነው እስካሁን ድረስ ለአንድ ስምምነት መድረስ ያልቻልነው እያለ ያለው ግብፃዊው፣ ኢትዮጵያ ክብ ነው፣ ክብ መንገድ ነው ይዛ የምትሽከረከረው። ስለዚህ ከዚህ ተነስታ ዞራ ስትመጣ እዛው ላይ ነው የምትመጣው። ስለዚህ ኢትዮጵያ ገለልተኝነቷና ብቸኛ ሆኜ እንደፈለግኩ አድርጋለሁ ነው እያለች ያለችው። ለዚህ ነው መስማማት ያልቻልነው እያለ ነው ግብፃዊው።
10 سنوات كاملة، وبالتالي أي نوع من الرهان على الاتحاد الإفريقي سيكون خاسر، لأن هناك انحياز كامل لجنوب أفريقيا، والآن من قبل والآن الكونغو الديمقراطية رئاسة الاتحاد.
በጣም የሚገርም ነው። አሁንም ብንሰበሰብ በአፍሪካ ህብረት ስር አለ፣ ያኔም ደቡብ አፍሪካ ወደ ኢትዮጵያ ነው የምታደላው። አሁንም ወደ ኮንጎ፣ ወደ Democratic Republic of Congo ጉዳዩ ሲዘዋወር አሁንም ወደ ኢትዮጵያ ነው እያደሉ ያሉት።
حتى الغالبية من دول الاتحاد الإفريقي لأثيوبيا، ومن هنا هذا المنطلق تتمسك أثيوبيا بالبقاء ضمن الرهان على الاتحاد الإفريقي بالرغم
ለዚህ ነው አለ የአፍሪካ ህብረት ወደ ኢትዮጵያ ስለሚያደላ የኢትዮጵያ መንግስት በአፍሪካ ህብረት ስር እንዲሆን ነው ስብሰባው። ለዚህ ነው ምክንያታቸው ይሄ ነው። የአፍሪካ ህብረት ለእኛ እያገዘ ነው ነው እያለ ያለው። ይህ ነገር ደግሞ በእኛ ትክክል አይደለም። እኛ ትክክለኛውን ነገር ይዘናል። ውሃውንም አልከለከልናቸውም። ነገር ግን እነሱ ጉዳዩን ከአፍሪካ ህብረት አውጥተው ወደ ተባበሩት መንግስታትና ወደ ዓለም አቀፍ ጸጥታ ምክር ቤት እንዲዘዋወርላቸው ነው የሚፈልጉት። ይህ ነገር ደግሞ አይሆንም። አንድ የኢትዮጵያ አባባል አለ፣ ላም አለኝ በሰማይ ወተቷንም አላይ። ይህ ነው የግብፅ ህልም። መቼም እንደማይሆንላቸው ያውቃሉ።
أن الاتحاد الأفريقي على مدار 30 عاما لم ينجح في حل السلام أو حل قضية إفريقية واحدة باستثناء بوروندي بغطاء من الأمم المتحدة في السنوات الماضية.
طيب، لماذا أنت تتهم هذا الاتهام أستاذ أشرف؟
وبالتالي لا يوجد أي نوع من النجاحات الظاهرة أو حتى المعلومات.
30 ዓመት ሞላን ይሄን ነገር ስንከራከርና ስንደራደር፣ ግን ምንም አይነት መፍትሄ አላገኘንም። ብሩንዲም እንደውም ባለፈው ከዚህ በፊት ብሩንዲ ለዓለም መንግስታት ሀሳብ አቅርባ ነበር፣ ትንሽ ይሻላል አለ። ስለዚህ ይህ ጉዳይ ከዚህ ተነስቶ ወደየት የሚያመራ ይመስላል? ኢትዮጵያም ለምን ይህንን ሁላ አቋም ይዛለች?
لماذا تقول هذا الكلام أن الاتحاد الإفريقي منحاز انحياز كامل لإثيوبيا؟
ከእንደገና ለምንድን ነው እንደዚህ ብለህ ያወራኸው? የአፍሪካ ህብረት ወደ ኢትዮጵያ የሚያደላው ይሄን ከምን ተነስተህ ነው እንደዚህ ልታወራ የቻልከው?
هذا الدور لا كان ظاهرا وبينا وواضحا حتى مع جنوب افريقيا التي كانت تولى رئاسة الاتحاد الافريقي، كل مواقفها كانت مائعه.
ይሄ ግልጽ ነው አለ። ያኔ በደቡብ አፍሪካ ጊዜ ደቡብ አፍሪካ ስር የነበረው ጉዳይ ያኔ የአፍሪካ ህብረት ዋና ፕሬዚዳንት የደቡብ አፍሪካዊው ነበረ።
ከዛ ሰዓት ጀምሮ የሚታይና ግልጽ ነገር ነው። ለኢትዮጵያ ነው የሚያደሉት። አሁንም ኪንሻሳ ውስጥ በተደረገውና የ Democratic Republic of Congo ፕሬዚዳንቱ አሁንም ወደ ኢትዮጵያ ነው የሚያደላው፣ ግልጽ ነው፣ ምንም ማብራሪያ አያስፈልገውም ነው እያለ ያለው።
تصب في خانة توفير غطاء وأيضا تسويف الوقت صالح إفريقيا. لم تستطيع على مدار عام كامل أن تقدم قفزة للأمام أو خطوة واحدة تقنع بها الجانب المصري والسوداني أنه
የአፍሪካ ህብረት ከዛ ሰዓት ጀምሮ ግብፅንና ሱዳንን ግን ማሳመን አልቻሉም። አንድ እርምጃ ወደፊት ሊራመዱም አልቻሉም። ስለዚህ ይህ ነገር ይህ ጉዳይ ግልጽ ነው። የአፍሪካ ህብረት ለኢትዮጵያ ነው የሚያደላው እያለ ነው።
هناك سمة اختراق ما قد تحقق. أثيوبيا تلجأ إلى هذه المراوغات وأيضا تسعى إلى أن يكون هناك حاضنة إفريقية لها في هذا الشأن باعتبار أنها تتولى.
ليس هذا هو الموقف المصري يا أستاذ أشرف. وزير الخارجية المصري سامح شكري في جنوب إفريقيا وأثنى على دور جنوب إفريقيا في المفاوضات.
ስለዚህ ለዚህ ነው ኢትዮጵያ ይህንን አቋም በአፍሪካ ህብረት ስር ጉዳዩ እንዲታይለት የምትፈልገው። ጥያቄው አሁን የግብፁ ውጭ ጉዳይ ሚኒስቴር ከአልሲሲ በያዘው ደብዳቤ መጀመሪያ ኬንያ ሄደ፣ ከዛ ኮንጎ ሄደ፣ ከዛ ሌላ አፍሪካ ሀገር ሄደ። ከዛ በኋላ አሁን ደግሞ ትናንትና ሳውዝ አፍሪካ ደረሰ ደብዳቤን ይዞ፣ ከእንደገና ዛሬ ደግሞ ሴኔጋል ገባ ደብዳቤ ይዞ ከአልሲሲ። ይህ ማለት ከአፍሪካ የአፍሪካን ሙሉ እየዞሩ petition ፊርማ ለማስፈረምና ኢትዮጵያን ለማደናቀፍ ሁለተኛ ሙሌት እንዳታድርግ አሁን petition ፊርማ እያሰባሰቡ ነው የሚገኙት። ይሄስ ለምንድን ነው?
أيوة، هو يسعى لإطلاعهم حتى يكون هناك على كل هذه الأطراف. الدول الستة التي يزورها حاليا وزير الخارجية المصري تهدف إلى إطلاع الدول الإفريقية على أننا
አው ትክክል ነው። ስለዚህ ግብፅ እያደረገች ያለችው እነዚህ የአፍሪካ ሀገሮችን እየዞሩ የሚያስፈርሙት እንዲያውቁልን ነው። ከዚህ በኋላ ግብፅ ምንም አይነት እርምጃ ብትወስድ ተጠያቂ አይደለንም ለማለት ነው።
جربنا كل الحلول وما زلنا نراهن على إمكانية أن يكون هناك دور، لكن عندما نذهب إلى المجتمع الدولي والأمم المتحدة ومجلس الأمن ومحكمة العدل الدولية
ከዛ በኋላ ለዓለም ጸጥታ ምክር ቤት፣ ለተባበሩት መንግስታት፣ ለዓለም አቀፍ ደግሞ ከዚህ በኋላ ስንሄድ እነሱንም ለአፍሪካ ሀገሮችን አሳውቀናል፣ ተናግረናል። አሁን ደግሞ የቀሩን እናንተ ናችሁ። ከዚህ በኋላ ምንም አይነት እርምጃ ብንወስድ ተጠያቂ አይደለንም ለማለት ነው። ግብፅ ይህንን ነው አሁን እያደረገች ያለችው በአሁኑ ሰዓት።
في الأيام وفي الأسابيع القادمة يجب أن تكونوا على بينة ولديكم خلفية كاملة أننا جربنا كل الحلول وذهبنا.
ስለዚህ በሚቀጥሉት ቀናትና በሚቀጥሉት ሳምንታት እኛ ሁሉንም አማራጭ ወስደናል፣ ሞክረናል። ከዚህ በኋላ ግን ምንም አይነት እንደገለጽኩላችሁ ምንም አይነት እርምጃ ብንወስድ ሁላችሁም ታውቁታላችሁ። የቻልነውን ያህል አድርገናል ነው እያሉ ያሉት።
كنشاسا في الأسبوعين الماضيين وقدمنا كثير من التسهيلات لإحداث الاختراق المطلوب، لكن أثيوبيا ذهبت إلى هذه المفاوضات على مدار 3 أيام متتالية لإضاعة الوقت والفرص.
ኪንሻሳ ላይ ከ2 ሳምንት በፊት ስብሰባ አድርገው ነበረ። ግን እያለ ያለው ኢትዮጵያ አሁንም ጊዜ እያቃጠለች ነው። አሁንም ኢትዮጵያ ጨዋታ ነው የያዘችው። ሁለተኛ ሙሌት እስክታድርግ ድረስ ጊዜ እያቃጠለች ነው እያለ ያለው።
لا يمكن بأي حال من الأحوال أن نظل صامتين والوقت يداهم الجميع. أقل من
ስለዚህ ከዚህ በኋላ ይሄን ያክል ዝምታ ከዚህ በኋላ ይበቃል። ዝምታው ይቆማል። ከዚህ በኋላ ማድረግ ያለብንን ማድረግ አለብን። ምክንያቱም ጊዜው እየጠበበ ነው። ሁለተኛ ሙሌት እየደረሰ ነው። ስለዚህ አሁን ነው መንቀሳቀስ አለብን ነው እያለ ያለው።
70 يوما، وهناك كثير من الإشارات السلبية من قبل الجانب الأثيوبي أنه لن يقبل بأي نوع من
طيب
ስለዚህ ኢትዮጵያ አሁንም negative side እያሳየ ነው። ምንም አይነት ምክንያት ከዚህ በኋላ አይቀበልም። ምንም አይነት ድርድር አይቀበልም። ይህ ደግሞ በኢትዮጵያ በዚህ እምቢተኝነቷ ከቀጠለች መጥፎ ይሆናል።
تقاسم المياه أو على الأقل الركون إلى الاتفاقيات السابقة.
طيب
ቢያንስ ቢያንስ ውሃውን መከፋፈል አለብን። ይሄ ደግሞ መሆን ካልቻለ ቢያንስ ለአንድ ስምምነት መድረስ አለብን። አንድ ነገር ወደ አንድ መጥፎ ነገር ከመድረሳችን በፊት።
هذه أيضا أستاذ أشرف، هذه أيضا نقطة خلافية في التقييم بين الجانبين، سواء من مصر والسودان من جهة أو الجانب الإثيوبي من جانب آخر. الجانب الإثيوبي يرى بأن الوساطة الإفريقية لم تفشل.
ትክክል ነው። ግን የኢትዮጵያ መንግስት የአፍሪካ ህብረት አሁንም ድርድርና ስብሰባ ውድቅ አልሆነም። አሁንም ማስማማትና ማደራደር ይችላል። ይሄ የኢትዮጵያ መንግስት እምነት ነው። የግብፅና የሱዳን ግን ለብቸኛ ሆነው በኢትዮጵያ በአፍሪካ ህብረት ስር አሁንም መደራደርና መሰብሰብ አንፈልግም፣ ምንም አይነት ለውጥ አላመጣንም። ኢትዮጵያ ደግሞ ለውጥ አምጥተናል፣ ለውጥም ማምጣትም እንችላለን። ለዚህ ነው በአፍሪካ ህብረት ስር አሁንም መደራደርና መሰብሰብ ያለብን፣ መነጋገር ያለብን። የእኛ ጉዳይ እዚሁ በአፍሪካ ህብረት ጉዳይ ነው፣ በአፍሪካ ህብረት ስር ነው ማለቅ ያለበት።
حتى الرسالة التي بعث بها رئيس الوزراء الإثيوبي يقول بأن هناك تقدما ملموسا عن
ከእንደገና ዶክተር አብይ አህመድ ጠቅላይ ሚኒስትራችን የተናገሩት የሰጡት መግለጫ በአፍሪካ ህብረት ስር ስንደራደርና ስንሰበሰብ ለውጥ አለ፣ ቢያንስ ለመስማማትና ለመግባባት እየቻልን ነው። ስለዚህ ለምንድን ነው ጉዳዩ ከአፍሪካ ህብረት እንዲወጣ የምትፈልጉት?
تقدم يتحدث الجانب الإثيوبي أستاذ ياسين أحمد، بينما لحد الآن المفاوضات مستمرة والأطراف الأخرى يبدو أنها ملت وتعبت ولم تصل إلى نتيجة.
ጥያቄው ወደ ያሲን አህመድ ነው። ኢትዮጵያ አሁንም ለውጥ አለ እያለች ነው። ነገር ግን ግብፅና ሱዳን ደከማቸው አለ፣ በቃ ሰለቻቸው አለ። ምንም አይነት መፍትሄ፣ ምንም አይነት even ለመቀራረብ አልቻሉም። ይህንን ጉዳይስ እንዴት ታየዋለህ?
بينما إثيوبيا تستمر في ملء السد.
ከእንደገና አሁንም ኢትዮጵያ ሳትስማማ፣ ኢትዮጵያ ከሁለቱም ሀገር ጋር ሳትደራደርና ለአንድ ስምምነት ሳትደርስ ወደ ሁለተኛ ሙሌት እያመራች ነው፣ ጀምረዋለች ደግሞ።
نعم، أنا أعتقد يعني التقدم الإيجابي حسب الموقف الأثيوبي الرسمي هو أن أثيوبيا بادرت يعني بعد تعثر المفاوضات في كينشاسا، أثيوبيا بادرت بتبادل المعلومات والبيانات حول الملء.
ለውጥ ማለት ኢትዮጵያ የኪንሻሳን ስብሰባ ተከትሎ ስብሰባው ካለቀ በኋላ ኢትዮጵያ መግለጫ ሰጠች። በዚህ ቀን በዚህ ሰዓት እሞላለሁ፣ ሁለተኛ ሙሌት አድርጋለሁ፣ በዚህ ጊዜ ውሃውን እለቃለሁ፣ ሱዳንና ግብፅ ተዘጋጁ፣ ይህ ውሃ ይጠቅማቸዋል። ታዲያ ይሄ ትልቅ ለውጥ አይደል? እኛ መች ከለከልናቸው? በፍጹም አልከለከልንም። ውሃውን መቼ እንደምንለቅ፣ ሁለተኛ ሙሌት መቼ እንደምናደርግ ጊዜውን ግልጽ አድርገነዋል።
الثاني قبل التعبئة، فبالتالي هذه مبادرات أيضا إثيوبيا أيضا قدمت يعني اقتراحا لاتفاق مرحلي ما يتعلق بالملء الثاني، لكن يبدو أن مصر والسودان لا تريد التوصل إلى اتفاق، لأنه حقيقة
ኢትዮጵያ ይህንን ብትገልጽምና ብትናገርም ግልጽ ብታድርግም ግብፅና ሱዳን ግን ወደ መስማማትና ወደ ድርድር መድረስ አትፈልግም።
يعني ماذا يعني
مصر والسودان ليست كما تقول، هم يريدون التوصل إلى اتفاق، لكن الذي لا تريده مصر والذي لا تريده السودان هو التالي، هو عدم الملء قبل الاتفاق، عدم الملء قبل الاتفاق. ما تريده إثيوبيا هو نملأ، حتى لو بعثتم مراقبين ابعثوا ما شئتم، نملأ السد، ثم بعد ذلك ما فيش مشكلة نتوصل إلى اتفاق.
ጉዳዩ ይሄ ነው። ኢትዮጵያ ብትስማማም ባትስማማም፣ ነገር ግን የግብፅና የሱዳን ዋና ችግሩ ከመሙላታችሁ በፊት እንስማማ፣ ከመሙላታችሁ በፊት እንስማማ፣ ጥያቄው ይሄ ነበር። ነገር ግን ኢትዮጵያ አሁን ወደ ሁለተኛ ሙሌት አልፋለች። ስለዚህ የግብፅና የሱዳን ሁለተኛ ሙሌት ከመደረጉ በፊት እንስማማ።
هذا هو الموقف الإثيوبي باختصار.
لا بالعكس، أثيوبيا تريد الاتفاق أيضا قبل الملء، ولكن الاتفاق المطلب الأثيوبي حول الاتفاق هو ما يدور بتبادل المعلومات والبيانات حول السد وملئه وسلامته، وليس حول ما تريده مصر والسودان.
ኢትዮጵያ የምትፈልገው ሁለተኛ ሙሌት ማድረግ አንደኛ፣ ሁለተኛ ስትሞላ ግድቡ ደህና መሆኑን ማረጋገጥ፣ ሶስተኛ ግብፅና ሱዳን እንደፈለጉት አይደለም። እኛ ውሃውንም አልከለከልናቸውም። ስለዚህ የኢትዮጵያ ፍላጎት ውሃውን ለቆ ውሃው ሲለቀቅ ለግብፅና ለሱዳን ይበቃቸዋል። ስለዚህ ውሃው ሲቀንስ ሁለተኛ ሙሌት ማድረግ እንችላለን። የኢትዮጵያ ፍላጎት ይሄ ነው እንጂ የግብፅና ሱዳንን መጉዳት አይደለም።
إدراج الاتفاقيات التاريخية من الإرث الاستعماري في هذه الاتفاقية. فبالتالي هناك رؤيتين مختلفتين. الرؤية الأثيوبية ترى أن الاتفاق الملزم لا بد أن يكون في هذه الفترة حول الملأ الثاني والثالث والرابع.
ኢትዮጵያ የምትፈልገው በአሁኑ ሰዓት ሁለተኛ ሙሌት ስናደርግ፣ ከእንደገና ሶስተኛ ሙሌት ስናደርግ፣ ከእንደገና አራተኛ ሙሌት ስናደርግ መስማማትን ነው እንጂ የግብፅና የሱዳን ደግሞ ፍላጎት ሁለተኛ ሙሌት ጭራሽ እንዳይደረግ ነው። እኛ የምንፈልገው ሁለተኛ ሙሌት እናደርጋለን፣ ሶስተኛና አራተኛ እኮ ይቀጥላል። አሁን ጭራሽ እነሱም ሁለተኛ ሙሌት አይፈልጉም።
وليس إدراج الحصص التاريخية. لكن أنا أقول لك يا أستاذ كمال، المشكلة ليس هناك ما وراء صراع الدبلوماسية المائية. حقيقة هناك صراع تخفيه مصر، وهو أن مصر لا تريد، تخشى أن أثيوبيا بعد الانتهاء من بناء سد النهضة
የግብፅ ፍርሃት ውሃውን ይቀንሳል አይደለም፣ ውሃው ይጠፋብናል እንጠማለን አይደለም። ግብፅ የምትፈራው ኢትዮጵያ ህዳሴ ግድቡን ጨርሳ ውሃ ሁለተኛ ሙሌት፣ ሶስተኛ ሙሌት፣ አራተኛ ሙሌት ጨርሳ ኤሌክትሪክ ማመንጨት ጀምራ ከዛ ኤሌክትሪኩን ለእያንዳንዱ ኢትዮጵያዊ ደርሶ ከእንደገና መሸጥ ስትጀምር የኢትዮጵያን እድገት ነው የማይፈልጉት። የግብፅና የሱዳን ፍላጎት ይሄ ነው። የኢትዮጵያን እድገት ነው የሚጠሉት።
أن تكون منافسا إقليميا لتصدير الطاقة، لأنه الآن أعطيك معلومات، وهذه المعلومات من مصادر مصرية مأخوذة من شركة الكهرباء المصرية. الآن مصر لديها 58 ألف ميجاوات إجمال الإنتاج وكذا.
እኔ ልንገራችሁ አለ። አሁን የኤሌክትሪክ ኃይል ግብፅ ላይ የሚገኘው አሁን የሚያመርቱት በአስዋን ግድብ በኩል የሚያመርቱት ኤሌክትሪክ 5800 ሜጋዋት ነው። ማለትም 5.8 ጊጋዋት ነው እያመረቱ ያሉት። ኢትዮጵያ ግን ስትጨርስ 6 ጊጋዋት ነው፣ 6 ጊጋዋት ነው ልታመነጭ የምትችለው። ስለዚህ ኢትዮጵያ ግብፅን ትበልጣታለች ማለት ነው። ከእንደገና ሱዳንም ትበልጣታለች ማለት ነው። ከአፍሪካ አንደኛ ትሆናለች ማለት ነው። የግብፅና የሱዳን ፍርሃት ይሄ ነው።
تستخدم تقريبا 30 ألف ميجاوات ولديها فائض 30 ألف ميجاوات.
مغالطات يا سيدي، مغالطات.
فبالتالي الآن ما تريد مشكلة الآن.
أين مثل هذه
أنا أقول مثلا دعني أكمل الجملة، ممكن أكمل الجملة؟
لحظة أستاذ أشرف. تفضل.
الآن حقيقة ما
ግብፃዊው ያለው ይሄ ነገር ትክክል አይደለም፣ ይሄ ነገር ትክክል አይደለም፣ ተሳስተሃል እያለው ነው። ያሲን ደግሞ ቆይ እኔ ልጨርስ፣ ቆይ አትቸኩል።
تقوم به القيادة المصرية يعني أفعالها تتناقض مع أقوالها. الآن وزير خارجية مصر المصري سامح شكري يطوف في الدول الأفريقية وفي نفس الوقت يرفض يعني القمة الأفريقية.
አሁን ሳሚሕ ሽኩሪ የግብፁ ውጭ ጉዳይ ሚኒስቴር አሁን በአፍሪካ እየዞረ ነው። ቅድም እንደገለጽኩላችሁ ግን በአፍሪካ እየዞረ ጉዳዩ በአፍሪካ ህብረት ስር እንዲያልቅ አልፈለገም። ለምን?
بالتالي مصر تخشى، لا تريد أن تكون أثيوبيا منافسا في
ስለዚህ ለምን እንደሆነ ታውቃላችሁ? ግብፅ ኢትዮጵያ ተቀናቃኝ እንድትሆንላት አትፈልግም። ትበልጣታለቻ፣ ከአፍሪካም አንደኛ ትሆናለች። ለዛም ነው።
على كل حال ابقى اسمع الإجابة.
مصر هي التي
لا، هذا
أنا لا أعرف إذا كان هناك موقف مصري رافض للقمة الإفريقية يا أستاذ أشرف.
ተበሳጨ። ለዛሬ የነበረን መረጃ ይህን ይመስል ነበር። የግብፅና የሱዳን ፍርሃት አሁን በትክክል ተገልጾልናል። ኢትዮጵያ አንደኛ ከአፍሪካ አንደኛ እንድትሆን አይፈልጉም። የኢትዮጵያን እድገት አይፈልጉም። ኢትዮጵያ ለእያንዳንዱ ኢትዮጵያዊ መብራት እንዲኖረውና ለአፍሪካ ጎረቤቶች እንድትሸጥ አትፈልግም፣ አይፈልጉም። ምክንያቱም ግብፅንና ሱዳንን በሚገባ ትበልጣቸዋለች። ለዛሬ የነበረን መረጃ ይህን ይመስል ነበር። በሌላ መረጃ እስክንገናኝ ድረስ ኢትዮጵያ ለዘላለም በክብር ትኑር።